ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ እንኳን ለአዲሱ ዓመት ለ2014 ዓመተ ምህረት በሰላምና በጤና አደረሳችሁ። በዛሬው ዕለት የአዲስ ዓመት መባቻን አስመልክተን ያዘጋጀንላችሁ ዝግጅት ነው። እንድትከታተሉት እንጋብዛለን። መልካም ጊዜም። አሁን ያለንበት ወቅት ወርሃ ጳጉሜን ይባላል። ጳጉሜን ማለት በቅድስት ቤተ ክርስቲያን ስርዓት መሰረት የተለያዩ የራሱ አቆጣጠር እንዳለው ይነገራል። በዚህም መሰረት ወርሃ ጳጉሜን በርካታ ነገሮች ይስተዋላሉ። በተለይም ጳጉሜን 3 ቀን የሚከበረው የቅዱስ ሩፋኤል በዓል ነው። ቅዱስ ሩፋኤል ሲመተ በዓሉ ሲሆን ከዚህም በተጨማሪ የጦቢያን ዓይን ያበራበትና ወለተ ራጉኤል ሳራ ተቆራኝቷት የነበረውን ጋኔን የፈወሰበት ዕለት ስለሆነ ዕለቱ በልዩ መልኩ ታስቦ ይውላል። አምስቱም ቀናት የበረከት ቀን በመሆናቸው በልዩ ልዩ በዓል በልዩ ልዩ ሁኔታ ታስቦ ይውላል። ከዚህም አስከትሎ የምንቀበለው አዲሱ ዓመት በተመለከተ ርዕሰ አውደ ዓመት በሚል ርዕስ የተዘጋጀን ዝግጅት እንደሚከተለው እናቀርባለን። ተከታተሉ። እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ። ዘመነ ማቴዎስም ዘመነ ማርቆስም ዘመነ ሉቃስም ሆነ ዘመነ ዮሐንስም በአራቱም ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ ይዘከራል። ዮሐንስ የስሙ ትርጉም ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓታት ደቂቃን፣ ቅጽበትን፣ ሰከንድን ሳይቀር እየሰፈሩ እየቆጠሩ ዕለታት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን አሁን ላለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛ የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለም ይጠራል። ቅዱስ ማርቆስ ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እንሆ፣ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታ መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ ዮሐንስን ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ በዘመነ ወንጌል የመጀመሪያ ምዕራፍ ገልጾታል። ማርቆስ ምዕራፍ 1 ቁጥር 40፣ ኢሳይያስ 40 ከቁጥር 3 እስከ 4። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕሰ አውደ ዓመት በመሆን መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ አባቶች ደንግጓል። ድርሳነ ዮሐንስ አፈወርቅ ላይ ተጽፎ ይገኛል። አባቶቻችን በርዕሰ አውደ ዓመት ማክበር እንደሚገባ አስበው ያደረጉት ነው። መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ለአዲሱ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። መጽሐፈ ስንክሳር የዓመቱን መጀመሪያ መስከረምን ሲያትት ይህ የመስከረም ወር የተባረከ ነው፣ እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው በማለት ያስረዳል። የዚህ ወር ቀንና ሌሊቱ እኩል 12 ሰዓት ነው። ከዚህም በኋላ ከመስከረም 1 ቀን ጀምሮ ቀኑ እየጎደለ ይሄዳል። ከዚህ በመቀጠል በዓሉ በተለያዩ ስያሜ ስለመጠራቱና ትርጓሜያቸውን እንመለከታለን። ዘመን መለወጫም አስቀድመን ስለ ቅዱስ ዮሐንስ ማንነትና የዘመን መለወጫ መግቢያው ላይ በስሙ ስለመጠራቱ ተመልክተናል። ዘመን መለወጫ ደግሞ ለምን እንደተባለና መስከረም ወር ላይ እንደሆነ ሊቃውንተ ቤተ ክርስቲያን እንዲህ በማለት ያትታሉ። ሲያትቱም ብርሃናት ወይም ፀሐይ፣ ጨረቃ፣ ከዋክብት የዓመቱ ዑደታቸው በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ያን ጊዜ ሌሊቱም ከቀኑ ጋር ይተካከላል። ዓመቱም ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ለዘመን መታወቂያ ይሆን ዘንድ ፀሐይና ጨረቃ ከዋክብትም ፈጠረ ይላል መጽሐፈ ሄኖክ ምዕራፍ 21 ቁጥር 49። በሌላ መልኩም በዘመነ ኖህ ዓለምን ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ በምድር በታች የንፍር ውሃ ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫን ታሪካዊ አመጣጥ ያስረዳሉ። ኩፋሌ 7 ቁጥር 1። በመሰረቱ ዘመን ተለወጠ ሲባል የሚለወጡት ወራት ብቻ አይደሉም። በወቅቱ የሚከሰቱት ወይም የተከሰቱት መልካምም ሆነ ክፉ ነገር ገጠመኝ ሲሆን ወራቶቹ ግን ያው በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። ተማሪው ተምሮ የክፍል ደረጃ የሚለወጥበት፣ ገበሬው የክረምቱ ወራት በሚገባ ተጠቅሞ የሚቀጥለውን የበጋ ወራት የሚቀበልበት፣ ሰራተኛው የክረምቱን ዝናብ ታግሶ የፀሐይን ወራት የሚቀበልበት፣ ሌላውም እንደዚያ ሆነው ወራቶቹ በዚያ ዘመን ያለው የተፈጥሮ ክስተቶች የሚለወጥበት ዘመን ተለወጠ እየተባለ ይነገራል። ስንጀምር ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንተ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንተ ታሪኩ በመጀመሪያ ኖህ ለሶስቱ ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ አሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልሽ፣ ይህችም ወቅት እንቁጣጣሽ ብሏታል። ሁለተኛው የሀገራችን ንግስት ንግስተ ሳባ የንጉሥ ሶሎሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበር። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገችም ሽቱና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኙ በኢየሩሳሌም የማይገኙ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ከንጉሱ ሰለሞንም ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጸላት። ቤተ መንግስቱንም በቤተ መንግስቱ የሚገኙ እጅግ በጣም የከበሩ ዕቃዎችን ሁሉም አስጎበኛት። ሲያበቃ እንቁ ለጣጣሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ እንቁ አበረከተላት ወይም ሰጣት። ወሩም ወርሃ መስከረም ነበር። ከዚህም በመነሳት እንቁጣጣሽ የሚለው መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመፈጸም ላይ ይገኛል። የሚከበረውም መስከረም 1 ቀን ነው። አንድም እንቁ እጽ አመጣሽ አወጣሽ ብሎ የአበባውን መፈንዳት ያስረዳል። በዚህም በአዲሱ ዓመት የሁለተኛው ሺህ ማብቂያና የሶስተኛው ሺህ መግቢያ ላይ እንገኛለን። የኢትዮጵያ ቤተ ክርስቲያን 2000 ዓመተ ምህረት ያሳለፈቻቸውን መልካም ስራዎችና የደረሰባትን መጥፎ ስራዎች አልፎ አሁን ላለው ትውልድ ደርሳለች። ይህ ትውልድ ደግሞ በሶስተኛው ሺህ ዓመት እምነቷን፣ ስርዓቷን፣ ትውፊቷን አውቆ ለሚቀጥለው ትውልድ የማስተላለፍ አደራ አለበት። ለዚህም የሚረዳውን ገዳማትና አድባራት በማጠናከር፣ ስብከተ ወንጌል በማስፋፋት፣ ዘመናዊ አስተዳደር በመዘርጋት፣ ከአህት አብያተ ክርስቲያናት ጋር ጥሩ ግንኙነት በማድረግ የበኩሉን ሊወጣ ይገባል። በዚህ ነገሮች ላይ ተቀራርቦ በመስራት የሰው ዘር በሙሉ መንግስተ ሰማያትን ለመውረስ ገንዘብ ማድረግ ይገባናል። ርዕሰ አውደ ዓመት ቅዱስ ዮሐንስ የሆነበት መልኩ በብዙ በወንጌል ይነገራል፣ አባቶችም ያስተምራሉ። በነቢዩ በኢሳይያስም በበረሃ የሚጮህ ድምፅ የተባለለት ቅዱስ ዮሐንስም አንገቱ የተቆረጠበት በመስከረም 2 ይከበራል። የመጀመሪያው መስከረም ወር መግቢያ ግን ወላዴ መጥቅ ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። ዘመናቱ አራቱም ወንጌላውያን ቢቀያየሩም ቅሉ መጠሪያው ግን ለቅዱስ ዮሐንስ ተሰጠው። ከሴት ከተወለዱ መካከል ከእርሱ ጋር የሚተካከል ማንም የለም ብሎ እንደተነገረለት ቅዱስ ዮሐንስ ሊቃውንት አባቶቻችን በዚህ በርዕሰ አውደ ዓመት እንዲጠራ አደረጉም። የወራቱ መፈራረቅና ቀመረ ጊዜው በዚያ ቀን የአዲስ ዓመት መጀመሪያ ዑደታቸውን ፍጥረታት የሚጨርሱበት ወቅት በመሆኑ አዲስ ዓመት ይባላል። እኛ ኢትዮጵያውያን ከሁሉ የሚለየን የእግዚአብሔር የሚስጥር ሀገሩ በመሆኗ እግዚአብሔር ሚስጥሩ የሚገልጥባት፣ በአበው በሊቃውንት እነዚህ ትምህርቶች የሚገለጹባት፣ በተቀሩት ዓለማት ግን የማይገኙ አስረጅ በሆነ መልኩ ያስቀመጧት ናት። በየዓመቱ ቅዱስ ዮሐንስ ሲከበር ግን በንስሐ መመላለስ ይገባል። በንስሐም ለመመላለስ እንዲረዳን አበው ቅዱስ ዮሐንስ ብሏል። ቅዱስ ዮሐንስ ደግሞ አጥብቆ ስለ ንስሐ ሰብኳል። በኋላም በመስከረም 2 ቀን አንገቱ ተቆርጧል። አንገቱም 15 ዓመት እየዞረች አስተማረች። ወለተ ሄሮድያዳ እንደዘፈነች በመዝፈንና በተለያዩ ስጋዊ ፍላጎቶች በማሳለፍ መቅሰፍት እንዳይመጣብን ከቅዱስ ዮሐንስ የተሰጠውን በረከት በማሰብ መርገመ ሥጋ እንዳይደርስብን ዓመቱ የበረከት ይሆንልን ዘንድ በዚህ መልኩ ልንቀበለው ይገባል። ቅዱስ ዮሐንስ እጅግ ንጹሕ ካህን ከተቀደሱ ቤተሰቦች የተገኘ በመሆኑ ስራው ሁሉ ወንጌልን መስበክ፣ ፍቅርን ለሰው ልጆች ማድረስ፣ ጌታውን ያጠመቀ ለክብር የበቃ ብሩህ፣ ንጹሕ፣ ቅዱስ ነውና የእሱ በረከት ያድርብን ዘንድ አባቶች ይህንን በስሌት አስቀመጡልን። በያላችሁበት መልካም አዲስ ዓመት እንዲሆን ተመኘን። እንኳን ለ2014 ዓ.ም በድጋሚ በሰላምና በጤና አደረሳችሁ አደረሰን። መልካም ጊዜም።